ጤና ይስጥልን አድማጮቻችን፣ ይህ አዋዜ ዓለምነህ ዋሴ ዜና ነው። እስራኤል የኢራንን የኒውክሌር ተቋማት በአየር ድብደባ ለማውደም ዝግጁ የነበረችው ባለፈው የፈረንጆች ዓመት እንደነበርና ይሁንና ፕሬዚደንት ባራክ ሁሴን ኦባማ አይሆንም ከማለት አልፈው ቢደረግ የጦር ጀቶችሽን መተን እንጥላለን በማለት ስላስጠነቀቁ መቅረቱን Jewish News አልጀሪዳ የተባለ የኩዌት ጋዜጣን ጠቅሶ ዘግቧል። የኩዌቱ ጋዜጣ ይህን አስገራሚ ዜናውን ያወጣው በትናንትናው እትሙ ቢሆንም መቀመጫው ቤተልሔም ከተማ ውስጥ ከሆነ ማአን ዜና አገልግሎት በስተቀረ ከቁም ነገር ቆጥሮ ያስተጋባው መገናኛ ብዙሃን የለም ብሏል Jewish News። ይሁን እንጂ አለ Jewish News፣ አልጀሪዳ ሊታመን የሚያስችል ጋዜጣ መሆኑን ለማሳመን በመፈለግ የጋዜጣው editor ሙሐመድ አልሳግር በአፋኝ ሁኔታ ውስጥ ሙያቸውን ለመወጣት የጠነከሩ ጋዜጠኞችን መሸለም ተልዕኮ ያደረገው ዓለም አቀፍ የፕሬስ ነጻነት ሽልማት ኮሚቴ ተሸላሚ ነው ብሏል። ከኤዲተርነቱ በፊትም የኩዌት ፓርላማ እንደራሴና የሕግ መምሪያው ምክር ቤት ሊቀመንበርም ነበረ ሲል ጽፏል። ብዙዎች ሚዲያዎች ከቁም ነገር ያልቆጠሩትና ትኩረት የፈለገ editor ፈጠራ አድርገው የተመለከቱት ይህ ዜና Jewish News እንደ አስፈሪ ፊልም የሚታይ ነው ብለዋል። የዩናይትድ ስቴትስ Air Force የእስራኤልን Air Force የጦር ጀቶች መትቶ ሲጥል እንደማለት ነው። አልጀሪዳ ከፍተኛ ቦታ ያሉ ባለስልጣኖች ነገሩኝ ብሎ እንዳመለከተው ከሆነ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ከ IDF፣ ከ Israeli Defense Force መከላከያ ኃይል ኤታማዦር ሹም ቤኒ ጋንጽና መከላከያ ሚኒስትር ሞሼ ያሎን ጋር ከመከሩ በኋላም የኢራን የኒውክሌር ሩጫን የሚያመክን የአየር ኃይል ድብደባ እንዲካሄድ ወስነው ነበር። እንደ አልጀሪዳ ዘገባ ከሆነ የኔታንያሁ እዚህ ውሳኔ ላይ የደረሱት አሜሪካና ኢራን ስለ ቴህራን የኒውክሌር ፕሮግራም ከእስራኤል ጀርባ ንግግር በመጀመራቸው ነበረ። ኔታንያሁ ውሳኔያቸው ላይ የደረሱት ከኤታማዦር ሹማቸውና መከላከያ ሚኒስትራቸው ጋር 4 ሌሊት ከመከሩ በኋላም ነበር ሲል የኩዌቱ ጋዜጣ ጽፏል። ይህን ተከትሎ የእስራኤል አየር ኃይል ለአያሌ ወራት የፈጀ ልምምድ ሲያደርግ ቆየ። ልምምዱ የኢራንን የራዳር መከላከያ አልፎ በመግባት የአየር ክልሏን በተግባር ጥሶ መመለስን ያካትትም ነበረ። ይሁንና አለ ጋዜጣው Jewish Press፣ ውጭ ጉዳይ ሚኒስትር ሊበርማንን ለማለት ሳይሆን አይቀርም ያላቸው አንድ ከአሜሪካ አስተዳደር ጋር የቅርብ ግንኙነት ያላቸው የእስራኤል ሚኒስትር ሚስጥሩን ለአሜሪካ ውጭ ጉዳይ ሚኒስትር ጆን ኬሪ ሹክ አሏቸው። ኬሪም ለኦባማ ነገሯቸው ይላል። ይህን ጊዜ ኦባማ የጦር አውሮፕላኖቹ የኢራን የአየር ክልል ከመድረሳቸው በፊት መተን እንጥላቸዋለን ሲሉ ማስጠንቀቂያ ሰጡ ብሏል። ኔታንያሁ እቅዳቸውን ከማቋረጥ ውጪ ምርጫ አልነበራቸውም። ከዛን ጊዜ ጀምሮም የሁለቱ አገሮች ግንኙነት ወርዷል ብሏል የኩዌቱ አልጀሪዳ ጋዜጣ። Jewish News ለዚህ የኩዌት ጋዜጣ ዘገባ የሰጠው የውስጥ ርዕስ አለ። የበረሃ ቅዠት ወይስ አስፈሪ እውነት የሚል ነው። እንደ ብዙዎቹ የዓለም መገናኛ ብዙሃን እይታና ድምዳሜ ከሆነ የበረሃ ቅዠት ነው። በረሃ ኩዌትን ለመጥቀስ ነው። ምክንያቱም ይህንን ዜና ምንጭ አድርጎ የተጠቀመ የዜና ምንጭ የለም፣ ተአማኒነት የለውም። ይህ አዋዜ ነው። እንደ አልጀሪዳ ዘገባ ከሆነ የኔታንያሁ እዚህ ውሳኔ ላይ የደረሱት አሜሪካና ኢራን ስለ ቴህራን የኒውክሌር ፕሮግራም ከእስራኤል ጀርባ ንግግር በመጀመራቸው ነበረ። ኔታንያሁ ውሳኔያቸው ላይ የደረሱት ከኤታማዦር ሹማቸውና መከላከያ ሚኒስትራቸው ጋር 4 ሌሊት ከመከሩ በኋላም ነበር ሲል የኩዌቱ ጋዜጣ ጽፏል። ይህን ተከትሎ የእስራኤል አየር ኃይል ለአያሌ ወራት የፈጀ ልምምድ ሲያደርግ ቆየ። ልምምዱ የኢራንን የራዳር መከላከያ አልፎ በመግባት የአየር ክልሏን አድርገው የተመለከቱት ይህ ዜና Jewish News እንደ አስፈሪ ፊልም የሚታይ ነው ብለዋል። የዩናይትድ ስቴትስ Air Force የእስራኤልን Air Force የጦር ጀቶች መትቶ ሲጥል እንደማለት ነው። አልጀሪዳ ከፍተኛ ቦታ ያሉ ባለስልጣኖች ነገሩኝ ብሎ እንዳመለከተው ከሆነ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ከ IDF፣ ከ Israeli Defense Force መከላከያ ኃይል ኤታማዦር ሹም ቤኒ ጋንጽና መከላከያ ሚኒስትር ሞሼ ያሎን ጋር ከመከሩ በኋላም የኢራን የኒውክሌር ሩጫን የሚያመክን የአየር ኃይል ድብደባ እንዲካሄድ ወስነው ነበር። ባው መገናኛ ብዙሃን የለም ብሏል Jewish News። ይሁን እንጂ አለ Jewish News፣ አልጀሪዳ ሊታመን የሚያስችል ጋዜጣ መሆኑን ለማሳመን በመፈለግ የጋዜጣው ኤዲተር ሙሐመድ አልሳጊር በአፋኝ ሁኔታ ውስጥ ሙያቸውን ለመወጣት የጠነከሩ ጋዜጠኞችን መሸለም ተልዕኮ ያደረገው ዓለም አቀፍ የፕሬስ ነጻነት ሽልማት ኮሚቴ ተሸላሚ ነው ብሏል። ከኤዲተርነቱ በፊትም የኩዌት ፓርላማ እንደራሴና የሕግ መምሪያው ምክር ቤት ሊቀመንበርም ነበረ ሲል ጽፏል። ብዙዎች ሚዲያዎች ከቁም ነገር ያልቆጠሩትና ትኩረት የፈለገ ኤዲተር ፈጠራ ተግባር ጥሶ መመለስን ያካትትም ነበረ። ይሁንና አለ ጋዜጣው Jewish Press፣ ውጭ ጉዳይ ሚኒስትር ሊበርማንን ለማለት ሳይሆን አይቀርም ያላቸው አንድ ከአሜሪካ አስተዳደር ጋር የቅርብ ግንኙነት ያላቸው የእስራኤል ሚኒስትር ሚስጥሩን ለአሜሪካ ውጭ ጉዳይ ሚኒስትር ጆን ኬሪ ሹክ አሏቸው። ኬሪም ለኦባማ ነገሯቸው ይላል። ይህን ጊዜ ኦባማ የጦር አውሮፕላኖቹ የኢራን የአየር ክልል ከመድረሳቸው በፊት መተን እንጥላቸዋለን ሲሉ ማስጠንቀቂያ ሰጡ ብሏል። ኔታንያሁ እቅዳቸውን ጤና ይስጥልን አድማጮቻችን፣ ይህ አዋዜ ዓለምነህ ዋሴ ዜና ነው። እስራኤል የኢራንን የኒውክሌር ተቋማት በአየር ድብደባ ለማውደም ዝግጁ የነበረችው ባለፈው የፈረንጆች ዓመት እንደነበርና ይሁንና ፕሬዚደንት ባራክ ሁሴን ኦባማ አይሆንም ከማለት አልፈው ቢደረግ የጦር ጀቶችሽን መተን እንጥላለን በማለት ስላስጠነቀቁ መቅረቱን Jewish News አልጀሪዳ የተባለ የኩዌት ጋዜጣን ጠቅሶ ዘግቧል። የኩዌቱ ጋዜጣ የናስገራሚ ዜናውን ያወጣው በትናንትናው እትሙ ቢሆንም መቀመጫው ቤተልሔም ከተማ ውስጥ ከሆነ ማአን ዜና አገልግሎት በስተቀረ ከቁም ነገር ቆጥሮ ያስተጋባ።